በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ሥልጣናት ቆሞስ አባ ገብረስላሴ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ አእይንተ እግዚአብሔር አበው መነኮሳት ወካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠረ ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ በሰቆቃው ኤርምያስ ምዕራፍ 3 ቁጥር 25 ላይ ባለው ቃል ይሆናል። ይህም በተስፋ ለምትጠብቀው ነፍስ እግዚአብሔር መልካም ነው በሚል ኃይለ ቃል ይሆናል። በተስፋ ለምትጠብቀው ነፍስ እግዚአብሔር መልካም ነው። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር ነውና ለእናንተ ለልጆቹ ለምትሰሙት ሁሉ የምትሰሙትን የእርሱን ቃል በልባችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ለእኔም ለምናገረው ማስተዋሉን ጥበቡን እንዲያድለኝ ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። በተስፋ ለምትጠብቀው ነፍስ እግዚአብሔር መልካም ነው። ድገሙት። በተስፋ ለምትጠብቀው ነፍስ እግዚአብሔር መልካም ነው። በምን ለምትጠብቀው ነፍስ? በተስፋ ለምትጠብቀው ነፍስ ማ እግዚአብሔር ምንድን ነው? ማ መልካም ነው። ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር የተመሰገነ ይሁን። ይህንን የተናገረው ኤርምያስ ነው። ኤርምያስ ብርሃን ማለት ነው። ብርሃን የሚገልጥ ነው። ከ16ቱ ነቢያት አንዱ ነው ኤርምያስ ቅዱስ። ይህ ኤርምያስ ከአራቱም አበይት ነቢያት አንዱ ነው። የተመረጠው ገና በእናቱ ማኅፀን ነው። ቀደስኩከ እምከርሰ እምከ ከተባሉት ውስጥ አንዱ ገና በእናት ማኅፀን ቀደስኩህ የተባለ ኤርምያስ ነው። እግዚአብሔር መንፈሱን ያሳደረበት ሕዝቡን ከጨለማ ወደ ብርሃን እንዲያወጣ የተጠራ ታላቅ ነቢይ የአናቶት ቅዱስ ይህ ኤርምያስ ነው። የእሱም በረከት የአምላኩም በረከት በሁላችሁ ላይ ይደር። ኤርምያስ ነቢይ ብዙ ጊዜ ትንቢቱን የተናገረው በእንባ ነው፣ በለቅሶ ነው። ይልቁንም ደግሞ ይሄ ሰቆቃወ ኤርምያስ የተባለው አምስቱ ምዕራፎች በእንባ የተናገራቸው ናቸው። ስለዚህ አሁን እኔና እናንተ የምንሰማው ነቢዩ በእንባ የተናገረውን ቃል ነው። ከዛ ውስጥ ነው እንግዲህ በተስፋ ለምትጠብቀው ነፍስ እግዚአብሔር መልካም ነው ያለው። ምን ያለው? ምን ያለው? እሱም ብቻ ነው ያልኩት። በተስፋ ለምትጠብቀው ነፍስ እግዚአብሔር መልካም ነው። እስቲ ከኔ ቀጥላችሁ ትንሽ ላስነብባችሁ የተወሰኑትን ቃላት እየደገማችሁ ትናገራላችሁ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። የማን ማዳን? የማን ማዳን? የሰው ማዳን፣ የባለስልጣኖች ማዳን፣ የወታደሮች ማዳን፣ የሀያላን ማዳን፣ የአሜሪካ ማዳን፣ የእንግሊዝ ማዳን፣ ንገሩኝ። የማ ማዳን? ሰማይና ምድርን የፈጠረው የማ ማዳን? ሁሉን ያደረገው የማ ማዳን? በስልጣኑ ሽረት የሌለበት የማ ማዳን? በመንግስቱ ህልፈት የሌለበት የማ ማዳን? ብቻውን ኃያል ለሆነ ሰማይን ያለ ምሰሶ ለዘረጋው ምድርን በውኃ ላይ ያጸናው ኃያል አምላክ እግዚአብሔር የኔና የእናንተ ነፍስ መመኪያ ነው። የፈጠራት እሱ ነው። የሰጠን እሱ ነው። ሁሉንም የሚያደርግ እሱ ነው። ዝናብ ከሰማይ ነው። በረከት ከሰማይ ነው። ሁሉም ከእርሱ ነው። አንድም ነገር ከእሱ ውጭ የለችም። የእግዚአብሔርን ማዳን ተስፋ ቢያደርግስ ምንድን ነው? መልካም ነው። ክብርና ምስጋና ይግባው። ስሙ የተመሰገነ ይሁን። እንግዲህ ትምህርቱ በእግዚአብሔር ላይ ስለመመርኮዝ ነው። ይህን የማስተምርበት ምክንያት ኢትዮጵያውያን ከምንጊዜም በላይ ባህሪያችን የተበላሸበት ጊዜ ላይ ነው ያለነው። ባህሪ የሚበላሸው ደግሞ የሰው ልጅ ከእግዚአብሔር ሲርቅ ነው። ወንድሙን የሚጠላበት፣ ምድራዊ ፖለቲካ አስተሳሰብ ተከትሎ ሰው የሚጠፋበት፣ ወደ ጨለማ የሚሄድበት፣ የሚነግድበት ስለሆነ ከምንጊዜም በላይ የእግዚአብሔርን ድንቅ ስራና ማዳኑን መናገር ይኖርብናል። የማን ማዳን? የማንን ማዳን? እግዚአብሔር ለምትጠብቀው ነፍስ ምንድን ነው? መልካም ነው። ምንድን ነው? መልካሙን ያርግላችሁ፣ ክፉም አይንካችሁ፣ የምትሹትን ይፈጽምላችሁ። አይችልም፣ አያደርግም። ክብርና ምስጋና ለዘላለም ለእሱ ይሁን። እግዚአብሔር የተመሰገነ ይሁን። ተስፋ እግዚአብሔር ነው። በቃ ከምንም በላይ ተስፋ እግዚአብሔር ነው። እግዚአብሔርን ተስፋ ያደረገ ሰው አይወድቅም፣ አይሸነፍም። እግዚአብሔር አይሸነፍማ። ግን ብዙ ጊዜ ራሱ ኤርምያስ እንደሚናገር ዓይኖቻችን ወደ ከንቱ ረዳቶቻችን ሲመለከቱ ያን ጊዜ ጠፍተናል የሚል ቃል አለ። ስለዚህ ዓይኖቼን ወዴት ላንሳ? ኤርምያስ ነው ይሄን ያለው። ልበ አምላክ ዳዊት ደግሞ ምን ይላል? አንሣእኩ አዕይንትየ መንገለ አድባር፣ መዝሙር 120 ቁጥር 1 መሰለኝ። ዓይኖቼን ወደ ተራራ አነሳው፣ እማይቴ ይምጻእ ረድኤትየ፣ ረዳቴ ከወዴት ነው የሚመጣው ብዬ ዓይኔን ወደ ተራራ አነሳው። ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ ይላል። ረዳቴማ ረዳቴ እንጂ ረዳቴ እኮ የኔማ እንጂ ረዳት አለ ልበ አምላክ ዳዊት። ከየት ነው አለ? ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው አለ። ክብርና ምስጋና ለስሙ ይድረሰው። ሰማይና ምድርን ከሰራው ከማ ዘንድ ነው? ምንን ከሰራው? ዓይኖቼ ወዴት አነሳው? ወደ ተራራ፣ ወደ ተራሮች አነሳው። ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ አነሳው። ዓይኖቼን ወደ ተራሮች አነሳው። አንድም ወደ ቅዱሳን፣ ወደ ርዕሳነ አበው፣ ወደ አርእስተ አበው፣ ወደ እነዛ ዓይኖቼን አነሳው። ረዳቴ ከየት ይምጣ? ዓይኖቼን ወደ ተራሮች ወደ ቅዱሳን አነሳው። ረዳቴ ከወዴት ይምጣ? ረዳት የሚፈልግ ሰው ከየት ነው ረዳት የሚፈልገው ነው? ከማ ዘንድ ነው ነው? ልበ አምላክ ዳዊት የሚነግረን ይሄንን ነው። ለስም አጠራሩ ክብር ምስጋና ይግባውና ረዳቴ አለ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው አለ። ሁላችሁ ድገሙት። ረዳቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው። አሁን ለምንድን ነው እንደዚህ ያለው ልበ አምላክ ዳዊት? ረዳቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው ለምን አለ? ዝም ብሎ ከእግዚአብሔር ዘንድ ነው ለምን አላለ? ለምን ጨመረ? ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ምኔ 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 ረዳቴ። እግዚአብሔር ረዳት ይሆናችሁ። እመቤቴ ከእናንተ ትሁን። የቅዱሳን በረከቱ ሊደርባችሁ፣ የነቢያት ረድኤት በእናንተ ላይ ይሁን። ረዳቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው ብሎ ሲነግረን በቃ የኔ ረዳት ትልቅ ነው ሲል ነው። ማ ትልቅ ነው? እግዚአብሔር ስሙ የተመሰገነ ይሁን። ማ ትልቅ ነው? እግዚአብሔር ምንድን ነው? ሰማይን የሰራ ሌላ የለማ፣ ምድርን የሰራ ሌላ የለማ። ስለዚህ የኔ አምላክ አለ የማይቻለውን ነገር ሁሉ የሚችል ነው ሲላችሁ ነው። ሳራን ምን አላት? በ90 ዓመቷ ልጅ ሰጥቶ እግዚአብሔር የሚሳነው ነገር የለም አይደል? እንደሱ እኮ ነው። መልአኩ ገብርኤልም ሲናገር ምን አለ? እግዚአብሔር የሚሳነው ነገር የለም አለ። የሚሳነው ነገር አለ? ሰውስ አለ? የለም አለ። እግዚአብሔር ረዳቴ ነው ሰማይና ምድርን የሰራው ሲል ልበ አምላክ ዳዊት በረከቱ ይደርብንና ሁሉን ማድረግ ከሚችለው ነው ሲል ነው። ለዚህ ነው ዓይኖቼን ወደ ተራሮች አነሳው የሚለው። ርዕሳችን ምንድን ነው? በተስፋ ለምትጠብቀው ነፍስ፣ በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? መልካም ነው። እግዚአብሔር መልካም ነው የሚለውን ቃል አሁን ስትሰሙ፣ መጽሐፍ ቅዱስ የምትሰሙ፣ ትምህርት የምትሰሙ ሰዎች ስለሆናችሁ አሁን አንድ ቃል ሌላ ትዝ ብሏችኋል በእርግጠኝነት። እግዚአብሔር መልካም ነው ከሚለው ጋር ከኤርምያስ ቃል ጋር ሌላ ነቢይ ባይምሯችሁ መጥቷል። እግዚአብሔር መልካም ነው። እሺ ቀጥሎስ? አቤት በየታክሲው ላይ ሁሉ የተጻፈ ጥቅስ አለ እንዴ? ታክሲ ላይ የማይጻፍ አልነበረም። አሁን አሁን ቀነሰ ወይስ እኔ ብዙ ተጉዤ አላውቅም መሰለኝ። አሁን በታክሲ ላይ ብቻ ከጀርባ ያለው አንዳንድ ጽሁፎች ከጀርባ የማያቸው ደስ ደስ የሚሉ አንዳንዴም ግራ የሚያጋቡ አይነት ጽሁፎች ይታያሉ። ድሮ ሳስተምር ግን እኔ ገርሞኝ ያኔ ጠቅሰው የነበረው አንድ ጥቅስ ነበረ። ድሮ ነው የምጠቅሰው፣ ገና ይህን የምላችሁ ወደ ዛሬ 20 ዓመት በፊት እና አንድ አይቼ ነው። ሬምቦ የሚባል የፊልም actor ነበር አለ፣ ወፍራም ሬምቦ ፊልም ያያችሁ አላችሁ? አነስ ብለን ልጆች ሆነን ያየነው ማለት ነው። ሬምቦ በጣም ጉልበተኛ ትልቅ ነው አይደል? ክላሽ ይዞ ያለ ፎቶ አለ። ከሱ ስር ታክሲው ላይ ምን ተብሎ ተጽፏል? ሬምቦ አለ፣ ትልቅ ክላሽ ይዟል፣ ጡንቻውን አፈርጥሟል። እዛው ደግሞ ከጎኑ የሚመካ በእግዚአብሔር ይመካ የሚል ጥቅስ አለ። ይገርመኝ ነበር፣ በጣም ነበር የሚገርመኝ። ድሮ ሳስተምር ቀሲስ ምንዳይም በደንብ ያስታውሳል፣ ዘውዱም በደንብ ታስታውሳለህ። ይሄንን አብረን ብዙ ስላገለገል የምናገረውን ያውቃሉ፣ የሚናገሩትን አውቃለሁ። በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው አለ። ከዛ ቀጥሎ ሙሉ ብያችሁ ነበር። አንድ ነገር አስታውሱ ብያችሁ፣ እግዚአብሔር መልካም ነው። በደንብ ንገሩ። በመከራ ቀንም እሱን ደግሞ ናሆም ነው ያለው። በረከቱ ይደርባችሁ። ናሆም ማለት ፈውስ ነው። ፈውሱን ይላክላችሁ። እግዚአብሔር በረድኤት አይለያችሁ። እግዚአብሔር ምንድን ነው? መልካም ነው። በመከራ ቀንም በቃ መሸሸጊያ ነው። አሁን አንዳንድ ሰው በመከራ ቀን ወዴት ነው የሚሸሸገው? ወደ ባለስልጣን። ባለስልጣኑ ነገ የለም። ትላንት ያሉት ዛሬ ነው ማለት የዛሬዎቹ ነገ የለም። ባለስልጣን ወዴት ይሸሸጋል? ገንዘብ ኃላፊ ጠፊ ነው። ገንዘብ ቢኖርስ ደግሞ እረፍት ከየት ይመጣል? አንዳንድ ሰዎች በጣም ውድ የሆነ አልጋ ገዝተው ይተኛሉ። እንቅልፍ ሊገዙ አይችሉም። ከየት ይገዛል እንቅልፍ? አይቻልም። በመከራ ቀን ወደ ማን ነው የምትሸሸጉት? ወደ ማን ነው? እውነታችሁን ነው። ኢዮብ የተናገረውን ትናገራላችሁ እናንተ። ምን አለ ኢዮብ? እግዚአብሔር ማለት ሮጠው የሚጠጉበት ግንብ ነው። ሶሎሞን ጠቢቡም ይሄን ይላል። የኢዮብም የሶሎሞንን በረከት ይደርባችሁ። እግዚአብሔር ማለት ሮጠው የሚከለሉበት ግንብ ማለት ነው ይላል። ስሙ የተመሰገነ ይሁን። የድሮ ጦርነት በቀስት ነው። የድሮ ጦርነት በሰይፍ ነው። ስለዚህ የጥንት ጦርነት ላይ ሰዎች የሚወረወረው ቀስትና ጦር እንዳይወጋቸው ትልቅ ግንብ ካለ ምሽግ ነው፣ እዛ ይገባሉ፣ ጦሩ አይወጋቸውም። በሱ መሰለና ኢዮብም ሶሎሞንም ምን አሉ? እግዚአብሔር ማለት ሮጦ የሚጠጉበት ግንብ ማለት ነው። እግዚአብሔር ማለት የሚሸሸጉበት ግንብ ማለት ነው። ከለላ ያ ግንብ እንደውም ይወድቃል፣ እግዚአብሔር ግን ዘላለም ይኖራል። ታላቅ ነውና ስምከ ሕያው ዘኢይመውት ትጉህ ዘኢይደቅስ፣ ስምህ ሕያው የሆነ አንተ የማታንቀላፋ ትጉህ ዘኢይደክም የማትደክም። ተመልከቱ፣ እግዚአብሔር ታላቅ አምላክ ነው። ስሙ ለዘላለም የተመሰገነ ይሁን። መልካም ነው እግዚአብሔር በመከራ ቀንም መሸሸጊያ ነው አለ። በመከራ ቀን መሸሸጊያ ይሆናል። እግዚአብሔር መሸሸጊያ ነው። እግዚአብሔር መልካም ነው። በመከራ ቀን በምን ቀን ምንድን ነው እግዚአብሔር? እግዚአብሔር የምትጠብቅ ነፍስ ተመልከቱ፣ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? ለሚጠብቀው ነው የተባለው፣ ለችኩል አይደለም። ችኩል ሰው ከእግዚአብሔር ጋር መራመድ አይችልም። በተስፋ ለምትጠብቀው ነፍስ እግዚአብሔር መልካም ነው፣ መሸሸጊያም ነው። ተመልከቱ። አሁን የብዙ ሰዎች ችግር ወዴት እንደሚሸሸጉ አለማወቅ ነው። መከራ ምንድን ነው? ብዙ መከራ ነው። መዝሙር 45 ላይ ታላቅ መከራ ተብሎ የሚገለጽ አለ። ከዛም አዳኛችን መሸሸጊያችን እግዚአብሔር ነው። ያ ታላቅ መከራ በመዝሙር 45 የተጠቀሰው በአዳምና በሔዋን ምክንያት የመጣብን ሞት ነበረ። እግዚአብሔር ግን ድንቅ ነገር አደረገና ከዛ መከራ ውስጥ አዳነን፣ አወጣ። ማን አዳነን? እግዚአብሔር ነው። አዳም ያችን ቀን ሲጠብቅ ነበር። መሸሸጊያው እግዚአብሔር እንደሆነ ያውቃል። ምክንያቱም መጀመሪያ የተሸሸገው ወደ ምን ውስጥ ነበረ? ታስታውሳላችሁ? ኦሪት ዘፍጥረት ምዕራፍ 3 ላይ ስትመለከቱ አዳምና ሔዋን ከሳቱ በኋላ ከቁጥር 10 ጀምሮ አዳምና ሔዋን አትብሉ የተባሉትን ከበሉ በኋላ፣ አትንኩ የተባሉትን ዛፍ ከነኩ በኋላ፣ በዲያብሎስ ምክር ከተታለሉ በኋላ ያችን የሞት ዛፍ ቀጥፈው ሲበሉ የብርሃን ልብሳቸው ተገፈፈ። እርግጥ ዛፊቱ የሞት አይደለችም። ትእዛዝ ማፍረስ ሞት ያመጣል። ትእዛዝ አፈረሱ፣ የብርሃን ልብሳቸው ተገፈፈ። ከዛ ምን ይላል? መሸት አለ። መሸትሸት በሚልበት ሰዓት የእግዚአብሔር የእግሩ ድምፅ ተሰማ። አዳምና ሔዋን ሰሙ። ከዛ በኋላ ተሸሸጉ፣ ተደበቁ። እግዚአብሔር መጣ። አይቴ ሀሎከ አዳም፣ አዳም ልጄ ወዴት ነው ያለኸው? አይቴ ሀሎኪ ሔዋን፣ አንቺ ሔዋን ልጄ ወዴት ነው ያለሽው አለ። በዛ በቅጠል ውስጥ ተሸሽገው ምን አሉ? አምላካችን ሆይ ፈራን፣ ስለዚህም በዚህ ተሸሸግን፣ ትእዛዝህን አፈረስን፣ ሕግህን ጣስን፣ አንተን አስቀየምን፣ እዚህ ተሸሽገን አሉ። ምን ስር? ቅጠል ስር። ያዋጣ ፀሐይ ሲመታው ይጠወልግ የለ ቅጠሉ።
መደበቅ ይቻላል? እዛ ውስጥ የለም። ኑ ልጆቼ ውጡ፣ መሸሸጊያችሁ እኔ ነኝ። በሉ እንግዲህ ከ5500 ዘመን በኋላ ከልጅ ልጃችሁ እወለድና ከድንግል ማርያም ከልጃችሁ እወለድና እሷን ለእኔ እናት አድርግና መጥቼ መሸሸጊያ ሆናችኋለሁ፣ አድናችኋለሁ ብሎ የተስፋውን ቃል ሰጣቸው። እግዚአብሔር በተስፋ ለምትጠብቀው ነፍስ መልካም ነው። ክብርና ምስጋና ለስም አጠራሩ ይድረሰው። አዳምና ሔዋን 5500 ዘመን ጠበቁት እግዚአብሔር ሰጥቷል። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድናለሁ። መጠበቅ ነው፣ ተስፋ ነው፣ መቸኮል አይደለም። እግዚአብሔር ያላትን ሰዓት መጠበቅ ነው። ጊዜ ገቢር ለእግዚአብሔር። እግዚአብሔር ስራውን ሲሰራ ሰዓት አለው የለውም? ሶሎሞን ምንድን ነው ያለው? በመክብብ ላይ ሲናገር ምዕራፍ 3 ላይ ለሁሉም ጊዜ፣ ለማልቀስ ጊዜ አለ፣ ለመሳቅስ። ይኸውላችሁ መከራ ማለት እሱ ነው፣ እወቁት። ዛሬ ማልቀስ ከሆነ ነገ ትስቃላችሁ። ግን እግዚአብሔር ሁልጊዜ እንደ ሳራ ያርግላችሁ፣ እንደ አብርሃም ያርግላችሁ። ምን አለች ሳራ? አብርሃምስ ምን አለ? እግዚአብሔር ሳቅ አድርጎልኛል። እንደሱ አይደል ያሉት? እግዚአብሔር ሳቅ አድርጎልኛል። ተናገሩ እስቲ። ምን አረገልኝ? ያድርግላችሁ፣ ደስታውን ይስጣችሁ፣ ክፉን ያሳልፍላችሁ፣ መከራውን ያርቅላችሁ። አዳምና ሔዋን ሲጠብቁ ነበር። ቅዳሴ ስታስቀድሱ ብዙ ጊዜ እየተደጋገመ የሚባል አንድ ቃል አለ። በትንሹ አንድ 13 12 ጊዜ ይባላል። ወይ በዜማ ወይ በለሆሳስም ወይ በምንም እየተደጋገመ የሚባል ቃል ምንድን ነው? ምዕመናን፣ እየተደጋገመ የሚባል ቃል ነው ቅዳሴ ላይ ብዙ ጊዜ ስታስቀድሱ የትኛው ነው? የለም እንደ ቅዳሴ ቅዳሴ ካላስቀደሳችሁ ምን ትርጉም አላችሁ? ምን ህይወት አላችሁ? ወይን ካልጠጣ ሰው ምን ህይወት አለው አለ ሶሎሞን። ወይን ካልጠጣ ምን ህይወት አለው? ስጋው ደግሞ ካልተቀበለ ምን ህይወት አለው ሲል እኮ ያ ደግሞ ቅዳሴ ላይ ነው አይደል? የሚደጋገመው ቃል ምንድን ነው? ምን X የለ right የለ፣ እንደፈለጋችሁ ተናገሩ። ምን ጨነቃችሁ? እኔ አስተካክላለሁ። እኔ ሲያቅተኝ ደግሞ እዚህ ሊቃውንቱ አሉ፣ እኔን ያስተካክላሉ። ደግሞ እነሱ ምን ችግር አለ? ለጸሎት ተነሱ። አዎ እውነት ነው። የትኛው ነው? እሺ እውነት ግን ነው። ላስጨብጭብልህ፣ አጨብጭቡለት። እውነት ተንስኡ ለጸሎት። ዲያቆኑ እንደሱ ይላል አይደል? ተንስኡ ለጸሎት። እንደውም ጎበዞች ናቸው። ሌላም ድምፅ አለማምጣታቸው ራሱ ይሄን ማለታቸው ተንሥኡ ለጸሎት ስላቸው ሌላ ቢቀጥሉስ መቼም ከቤታቸው ነው የመጡት። ከ night club የመጣ ቢኖርስ ምን ሊል ነው? ጥሎብኝ ሊለኝ ነው ወይ ደግሞ የሆነ ነገር ይለኛል። እንደውም ጎበዝ ናችሁ እናንተ። ተደበላልቆበት የተደበላለቀ ዓለም አይደል ያለው? እግዚኦ ተሳሃለነ ነው ይላል። እግዚኦ ተሳሃለነ። ካህኑ ደግሞ እጁን ይዘረጋል። ከዛም ይላል ሰላም ለኩልክሙ ይላል። የእናንተ መልስ ደግሞ ምንድን ነው? ሰላም ለኩልክሙ። ጥሩ እናንተ በእዝል እዚህ ጋር ደግሞ በግዕዝ ገብቶልኛል። አንዱን ያዘው አሉት። አንድ ጊዜ አባ አቡነ ቀውስጦስ ናቸው አሉ። ቦታ ሄደ ቅዳሴውን አንዴ በግዕዝ ይገባል፣ አንዴ በእዝል ይገባል። አንዱን ያዘው አሉት። በቃ ይቀራል እዝሉ ብዙ ብቻ አንዱን ያዘው፣ አንዱን ያዘው አሉ። ደግሞ ጎበዞቹ ቅዳሴ ቀድሰው ወጥተው ነው አሳመር ነው ቅዳሴ ሆናል አሳመር ነው አሐዱን ረሳናት እንጂ ገብቷቸዋል። አየሽ ካህናት እነሱም ገብቷቸዋል። ተንስኡ ለጸሎት ይላል። ለጸሎት ተነሱ። ማን ይሄን የሚለው? ዲያቆኑ። ህዝቡ ምን ይላል? አቤቱ ይቅር በለን፣ እግዚኦ ተሳሃለን ይላል። ከዛ ቄሱ ደግሞ ሰላም ለኩልክሙ ይላል። እናንተ ለሁላችሁ ሰላም ይሁን ሲል እናንተ ደግሞ ምን ትላላችሁ? ምስለ መንፈስከ። በትርጓሜው እንደ ቃል ይደረግልኝ፣ በቀጥታ ትርጉም ደግሞ ከመንፈስ ጋር ትላላችሁ።
ተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? ለአዳምና ለሔዋን ነፍስ እግዚአብሔር መልካም ነው። ተንሥኡ ለጸሎት የሚለው ዲያቆን የአዳም ምሳሌ ነው። ተንሥኡ ለጸሎት የሚለው ዲያቆን የማ ምሳሌ ነው? የአዳም። አዳም ምን አለ? ተንሥኡ ለጸሎት። መቼ? በሐሙስ ዕለት ወበመንፈቃ ዕለት ትትወለድ እምወለተ ወለትከ ያለውን የመወለዱን ዜና ይዞ የስቅለቱንም ያውቀዋል። በዕለት ኅሪት ሰማዕኩከ፣ በተመረጠች ዕለት ሰማሁህ የሚል ቃል አለ። ድገሙት። በተመረጠች ዕለት ሰማሁህ፣ በተመረጠች ዕለት ሰማሁሽ። አሁን ደግሞ እንዲህ በሉ እናንተ፣ በተመረጠው ዕለት ስማኝ በሉት። የልባችሁን ይስማላችሁ፣ ይፈጽምላችሁ። ሰላምን ለኢትዮጵያ ለሕዝቦቿ ይስጥልን፣ ለእኛም ያድለን። ሰላም ለኩልክሙ ይላል ደግሞ ቄሱ። ሰላም ለእናንተ ይሁን። ይኸውላችሁ ዲያቆኑ ተንሥኡ ለጸሎት ያለው የአዳም ምሳሌ ነው። አቤቱ ይቅር በለን ያላችሁ እናንተ ናችሁ። ሲኦል ውስጥ ሆኖ በዕለተ ዓርብ ኢየሱስ ክርስቶስ በሚሰቀልባት ዕለት፣ ዕለት ኅሪት የተባለች ይህች ነች፣ የተመረጠች ዕለት፣ ዕለተ ዓርብ። የቀራንዮ ልጆች አላችሁ እንደ እናንተ? በዛች በዕለተ ዓርብ ጌታ ተሰቅሎ የሚያድነው ነው። ሶሎሞንና ማክዳ ሁለቱ ናቸው መኃልየ መኃልይ ዘሰሎሞንን የደረሱት። ብዙ ጊዜ የኛ ሊቃውንት ዝቅ ስለምናደርግ አንጠቅሳትም ማክዳን እንጂ ከሶሎሞን ጋር ሁለቱ ናቸው የተነጋገሩት። ይሄ በመጽሐፍ ላይ ወደፊትም አስቀምጨዋለሁ እኔ። እዛ ላይ ምን ይላል? አይቴ ትትረአይ ጊዜ ቀትር ይላል። ከቀኑ በ6 ሰዓት የት ነው የምትታየው ይላሉ። አዳምና ሔዋን ናቸው፣ ማክዳና ሶሎሞን ናቸው የሚነጋገሩት። እንትኑ የፍቅር ይመስላል ላውስተ ውስጡ ግን ረቂቅ ምስጢር ነው ያለው። ከቀኑ በ6 ሰዓት የት ነው የማገኝህ? የት ነው የምትታየው? አይቴ ትትረአይ አይቴ ትሰክብ፣ የት ላይ ተኝተህ አይሃለሁ ይልና ከቀኑ በ6 ሰዓት መስቀል ላይ ይታያል። የኔና የእናንተ ንጉሥ ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይግባው። ያችን ዕለት በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? መልካም ነው። ለአዳምና ለሔዋን ለእኔና ለእናንተ መልካም ነው። አዳም ያችን ቀን ይጠብቅ ስለነበረ ዲያቆኑ ተንሥኡ ለጸሎት የሚለው ቅዳሴ ላይ እንደው ቁጭ ብድግ ይባላል ማለት ሳይሆን የአዳም ምሳሌ ነው። ሕሊናችሁ በጸሎት ይትጋ ነው። ከእግዚአብሔር ጋር መሆናችሁን አስተውሉ ነው። ከኃጢአት መንበር ተነሱ ነው። ሕሊናን ሁሉ የሚያነቃ ቃል ነው። አዳም ነው ለጸሎት ተነሱ ያላቸው በሲኦል ውስጥ ያሉትን ነፍሳት ነው። ጊዜው ደርሷል፣ ሰዓቱ ዛሬ ነው ብሎ ከዛ ነፍሳት ሁሉ ደግሞ አብረው የአዳምን የአባታቸውን ቃል ተቀበሉና ምን አሉ? እግዚኦ ተሳሃለን፣ አቤቱ ጌታ ሆይ ምን በለን? ይቅር በለን፣ ልታድነን ሰዓቷን ሰጥተህናልና አቤቱ ይቅር በለን ብለው በተስፋ ይጠብቁ ነበር። ተነሱ፣ የዛን ቀን ተንሥኡ ለጸሎት አላቸው። ተነሱ፣ አቤቱ ይቅር በለን አሉ። ልክ እንዲህ ሲሉ የሁላችሁ አምላክ የሁላችን ጌታ የድንግል ልጅ የአብ ልጅ ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ከሞት ተነስቶ ሁላችን ሕይወት የሰጠ እሱ በተሰቀለባት በዕለተ ዓርብ ሲኦልን መዝብሯታልና ልክ እነሆ በስጋው ወደ መቃብር ሲወርድ በአካለ ነፍስ ደግሞ ሞተ፣ በስጋ ወሐይወ በመንፈስ እንዳለ ቅዱስ ጴጥሮስ በረከቱ ይደርብንና መድኃኒታችን ኢየሱስ ክርስቶስ በዛች በዕለተ ዓርብ አዳም ለጸሎት ተነሱ ሲል ነፍሳት እግዚኦ ተሳለነ አቤቱ ማረን ሲሉ ሲኦልን መዝብሮ ገባና ሰላም ለሁላችሁን አላቸው። ምስለ መንፈስከ ከመንፈስ ጋራ እንደ ቃልህ ይደረግልን አሉ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁንልን። በተስፋ ለምትጠብቀው ነፍስ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ስሙ የተመሰገነ ይሁን። እግዚአብሔር በረድኤት አይለየን። እግዚአብሔር ለነፍሳችን መሸሸጊያችን ማን ነው? ለሰማያዊ ሕይወት መሸሸጊያችን ማን ነው? እግዚአብሔር ነው። ስለ መንፈሳዊ ሕይወት ይሄን ተናገርን። ከትንሣኤ በላይ ምንም ነገር የለም። ነፍሳችንን በገነት የሚያሳርፍ ከሲኦል የሚያወጣ የታመነ አምላክ የኔና የእናንተ አምላክ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። ተስፋ በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? ምንድን ነው እግዚአብሔር? መዳን ትፈልጋላችሁ?
መዳን ትፈልጋላችሁ? ያድናችሁ። ሕይወት ትፈልጋላችሁ? ሕይወት ያድላችሁ። ክብርና ምስጋና ለስሙ ይድረሰው። አንዳንዴ ነገሮችን በዚህ አይነት መልክ ማየት ያስፈልጋል። አሁን ደግሞ ወደ ግል ሕይወታችሁ ልውሰዳችሁ። ወደ ግል ሕይወታችሁ አንድ ነገር እንዲሳካላችሁ ጠብቃችሁ አታውቁም? እግዚአብሔርን ተስፋ አድርጋችሁ አታውቁም? እሺ፣ አሁን በአጠቃላይ ባለብን መከራ ነው ኦርቶዶክስ በግል ሕይወታችሁ በአጠቃላይ ሕይወታችሁ ውስጥ ብዙ መከራ አለብን። በዚህ ሰዓት ብዙ ስቃይ አለብን። ተመልከቱ። አንዳንዴ የማትጠብቁት ጠላት ይነሳባችኋል። አታስቡትም፣ የማታውቁት ልጅ ለአባቱ እኮ ጠላት ሆኖ የሚነሳበት ዘመን ነው። አቤሴሎም ለዳዊት እንደተነሳው አቤሴሎም እኮ በአባቱ ላይ ነው ያመፀው። 10,000 ጦር በጌት ጠንቋይ በአኪጦፌል እየተመራ አቤሴሎም የጌትን ሰው ፍልስጤማዊ አምጥቶ ተንኮለኛ ሴረኛ ሰው አምጥቶ 10,000 ሰው ሰብስቦ አባቱን ሊገድል የተነሳ እኮ ነው አቤሴሎም። ታዲያ ከዚህ በላይ እናንተስ ማሰብ የለባችሁ? በግልጽም በስውርም ከሚመጣ የሰይጣን ፈተና ይጠብቃችሁ። አንድ ትርጉም ደስ የሚያሰኘኝ ትርጉም አለ ስለ success። ይሄ ስኬት የሚባለው ነገር የለም። ስለ success እየሰማችሁ ነው ላችሁ። ስለ ስኬት አንድ ስኬት ሲኖርህ፣ አንድ ስኬት ሲኖርሽ ማን ድል እንደምታደርጉ ታውቃላችሁ? እየሰማችሁ ነው ላችሁ። ማን ድል እንደምታደርጉ ታውቃላችሁ? አንድ success፣ አንድ ነገር ላይ ስትደርሱ፣ አንድ ከፍ ያለ ነገር ላይ ስትደርሱ ማንን ድል እንደምትመቱ ልንገራችሁ። አጠገባችሁ ያለ የውሸት ጓደኛና ሩቅ ያለ ጠላታችሁን ድል ትመታላችሁ። አንድ ቦታ ላይ ከፍ ስትሉ ሰማችሁ ይሁላችሁ። አጠገባችሁ ያለውን የውሸት ጓደኛችሁን ድል ትመቱታላችሁ። ሩቅ ያለውንም ጠላታችሁን ድል ትመቱታላችሁ። ከወዳጄ አንተ ጠብቀኝ ነው የሚሉት አንዳንድ ሰዎች። ከጠላቴ ራሴን እኔ እጠብቃለሁ፣ ግን ወዳጅ መስሎ ካለው ጠላቴ ደግሞ ማጠብቀኝ። እንዲህ እኮ ክፉ ዓለም እኮ ነው። ስንዴና እንክርዳድ እኮ አብሮ ነው፣ በግና ፍየል አብሮ ነው የሚሰማራው። ዳዊት ልበ አምላክ ቅዱሱ ዳዊት በረከቱ ይደርባችሁ። አቤሴሎም ልጁ ተነስቶ ነው ያሳደደው። በተለይ አንድ ቀን ያሳዘነኝ ታሪክ መዝሙር 69ን ታውቋታላችሁ? አጭር ነች። መዝሙር 69 እሷን ጸሎት መከራ ሲበዛባችሁ 7 ጊዜ ጸልዩዋት። ብትችሉ በግዕዙ፣ ብትችሉ በግዕዙ። መዝሙር ስንት አለ? 69። ሁላችሁም ስሙኝ። መከራ ሲበዛባችሁ፣ ስቃይ ሲበዛባችሁ መዝሙር 69ን 7 ጊዜ ጸልዩዋት። ዳዊት እሱ እንዴት እንደጸለየው ልንገራችሁ። ዳዊት አቤሴሎም ጦሩን ይዞብህ መጣ፣ ዛሬውኑ ማታ ዮርዳኖስን ተሻግረ ካላደርክ ይገልሃል አሉት። በጨለማ በድቅድቅ ጨለማ ዳዊት ዮርዳኖስ ወንዝ ሞልቶ እሱን ተሻግሮ ልክ ሊወጣ ሲል በደረቱ ወደቀ። ቅዱስ ዳዊት እኮ ወደቀ በደረቱ። ልጄን እኔ አልወጋም ብሎ፣ በልጄ ላይ ጦር አልመዝም ብሎ። እኔና እናንተ ወንድም ከእህት፣ እህት ከወንድም፣ ወንድም ከወንድም፣ እህት ከእህት የምንጣላ እኔ እናንተ ነን። ይሄን የገባውን ሰይጣን ነቅሎ ያውጣልን፣ ነቅሎ ያውጣልን። አንድ ነን። በምን ነው የምታስቡት? በዘር ነው የምታስቡት? በአንድነት። በጎሳ ነው የምታስቡት? በአንድነት። በሰፈር ነው የምታስቡት ወይስ በሰውነት? በምንድን ነው የምታስቡት? ኦርቶዶክሳውያን እየሰማችሁኝ ነው? የአንድ እግዚአብሔር ልጆች ነን። ለስም አጠራሩ ክብር ምስጋና ይግባው፣ ስሙ የተመሰገነ ይሁንልን። የገባውን ሰይጣን ግን ያውጣልን እግዚአብሔር። አሜን አላችሁ? ምን አትፈልጉም እንዴ እንዲወጣ? ፈልጋለን ያላችሁት ያውጣው፣ ያርቀው፣ እርኩስ መንፈሱን ያሽሽልን። ልበ አምላክ ዳዊት ዛሬ ተሻገር ብሎ የገዛ ልጁ ሊወጋው ዮርዳኖስን ተሻግሮ በደረቱ ወደቀ። መዝሙር 69 ልበ አምላክ ዳዊት እዛ ረሞጣው ላይ ወንዙ ዳር ላይ ጭቃ ላይ ወድቆ በደረቱ እዛው ሆኖ የጸለያ ጸሎት ናት። ሰማችሁ? ወድቆ ነው እንግዲህ፣ ወድቄ አላሳያችሁ። ወድቆ የጸለየው ጸሎት ነው። ውሃ ዳር፣ ወንዝ ዳር መከራ የበዛበት ሰው እችን ከጸለየ በቃ ራሱ ምንድነው መሰላችሁ የሚለው? ወኢትጎንዲ ነው የሚለው ቃሉ። ወኢትጎንዲ፣ አትዘግይብኝ፣ አትዘግይብኝ፣ አትዘግይብኝ ነው የሚለው። ምን አትበልብኝ?
አይዘግይባችሁ፣ አይዘግይብን፣ ፈጥኖ ይድረስልን። ምሕረቱ ከኛ ጋር ይሁን። 7 ጊዜ ሰው ከጸለየ ያን ጸሎት እግዚአብሔር ከመከራ ያወጣዋል፣ ከመከራ ያወጣችሁ። ክብር ምስጋና ለእግዚአብሔር ይሁን። በተስፋ ለምትጠብቀው ነፍስ፣ በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? መልካም ነው። ማን ይሄን ያለው? ኤርሚያስ ነቢይ። በመከራ ቀን መሸሸጊያ ነው ብሎ ደግሞ የነገረን ማን ነው? ናሆም ነቢይ። ማን ማን አልኩኝ? የመጀመሪያው ማን ነው? ኤርሚያስ ቅዱስ። ሁለተኛው ደግሞ ናሆም ቅዱስ። የሁለቱም በረከት እንደ ልብስ በእናንተ ላይ ይሁን፣ ክፉ አይንካችሁ። ኤርሚያስ ብርሃን ነው፣ ብርሃኑን ይግለጽላችሁ። ናሆም ፈውስ ነው፣ ፈውሱን ይላክላችሁ። በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? ምንድን ነው? እግዚአብሔር መልካም ነው። ታዲያ አቤሴሎም ዳዊትን ሲያሳድደው ቅድም ያልኳችሁ አንድ ቀን ያደረገው ልንገራችሁ። የመጨረሻው የአቤሴሎም ፍጻሜ መቼ እንደሆነ ልንገራችሁ። የዛ የክፉ ሰው የአኪጦፌል ራሱን በራሱ ነው የሰቀለው። አቤሴሎምም የራሱ ጸጉር ነው የሰቀለው። ማንም ሳይወጋው ነው እኮ፣ ኃጥእ እኮ ማንም ሳባረው ይሸሻል የተባለው። የሚገርም እኮ ነው። ምን ሆነ? ዳዊት ሁለተኛ ሳሙኤል ምዕራፍ 15 ቁጥር 30። ስንተኛ ሳሙኤል? ሁለተኛ ሳሙኤል ምዕራፍ 15 ቁጥር 30። ዳዊት የእግሩን ጫማ አውልቆ መጎናጸፊያውን ተከናንቦ ወደ ደብረ ዘይት ተራራ ራስ ላይ ቆመና አለቀሰ። ሕዝቡም የእሱ ወዳጆች ከሱ ጋር ጫማቸውን አውልቀው መጎናጸፊያቸውን ተከናንበው ዛሬ በመቅደስ ውስጥ እኛ እንደምናደርገው በደብረ ዘይት አቀበት ራስ ላይ ሁሉም አለቀሱ። ዳዊትም የአኪጦፌልን ምክር ስንፍና አድርገው አቤቱ አንተ ለአቤሴሎምም ልቡናውን መልስ አለ። አቤሴሎም ግን ፍጻሜው አላማረም፣ አኪጦፌልም አላማረም። የዳዊት ነፍስ ግን በማን ተመካች? በጦር መሳሪያ። ንጉሥ እኮ ነው እሱ፣ ጉልበት አለው እኮ፣ በራሱ ጉልበትም እኮ መመካት ይችላል። አይደለ እንዴ? አንበሳና ነብር ሲመጣ እኮ በጡጫ በእርግጫ ብሎ የሚጥል ነው። አናቅም እንዴ ዳዊትን? ጎልያድን እኮ በጠጠር የጣለው ነው። ግን ኃይሉ ሁሉ እግዚአብሔር ነበረ። አሜሃ ወድቀ በኃይለ እግዚአብሔር ነው ያለው ዳዊት። ጎልያድን ከጣለው በኋላ ጠላት በኃይለ እግዚአብሔር ወደቀ፣ ጠላት በእግዚአብሔር ኃይል ወደቀ ነው ያለው። ጠላት በማን ኃይል ወደቀ? በማን ኃይል ወደቀ? ምን ነው ድምጻችሁ? በማን ኃይል? አመስግኑት። በእግዚአብሔር ኃይል። እሱ ነው ሁሉን ማድረግ የሚችል። ተመልከቱ፣ ዳዊት እያለቀሰ ጫማውን አውልቆ መጎናጸፊያውን ለብሶ አለቀሰ። ወዲያውኑ እግዚአብሔር መልስ ሰጠው። የዳዊት ነፍስ የተመካችው በማን ነው? አንሣእኩ አዕይንትየ መንገለ አድባር አለ። ዓይኖቼን ወደ ተራራ አነሳሁ አለው። ደብረ ዘይት ላይ ነው። የደብረ ዘይት ተራራ ላይ አንተ መጥተህ የምታስተምርበት፣ አንተ መጥተህ የምትውልበት፣ አንተ መጥተህ የምታድርበት፣ አንተ እንደገና መጥተህ እነሆ የምትገለጽበት፣ ያረክበት፣ እንደገና ለፍርድ የምትመጣበት ዘካርያስ ነቢይ ምዕራፍ 14 ቁጥር 1 ያን ጊዜ የሰራዊት ጌታ እግዚአብሔር እግሮች በደብረ ዘይት ተራራ ይረግጣሉ። የደብረ ዘይት ተራራ ለሁለት ይከፈላል። አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ ታላቅ ሸለቆ ይሆናል። ያኔ የዓለም ፍጻሜ ይሆናል አለ። የኢየሱስ ክርስቶስ እግር ደብረ ዘይትን ሲረግጣት ዳዊት ልበ አምላክ ይሄን አየ። የደብረ ዘይት ተራራ ድንቅ ነገር የምትሰራበት ነውና እዚህ ላይ ሆኜ አለቅሳለሁ። አንሣእኩ አዕይንትየ መንገለ አድባር፣ ዓይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት ይምጣ ሲል እግዚአብሔር ወረደ፣ አኪጦፌልን አጠፋ፣ አቤሴሎምን አጠፋ። ያን ለዳዊት ሰላምን ሰጠ። ክብርና ምስጋና ለእግዚአብሔር ይድረሰው። ማን ነው ሰላም የሚሰጥ? ማን ነው ሰላም የሚሰጥ? ማን ነው ኃይልን የሚሰጥ? ማን ነው በረከትን የሚሰጥ? እናመሰግነዋለን። ብቻውን ያለ እግዚአብሔር ነው። የደብረ ዘይት ተራራ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ስንገባባት ጫማ አውልቀን ነው፣ ነጠላችንን ተጎናጽፈን ነው። በዚች ቤተክርስቲያን ውስጥ ተስፋ ካደረጋችሁ፣ እየሰማችሁ ነው። በዚች ቤተክርስቲያን ተስፋ ካደረጋችሁ በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? ምንድን ነው? እግዚአብሔር መልካሙን ያርግላችሁ። ሁሌ በዚህ ናችሁ። ሐና ሐና እምላችሁ ነቢይቱ ሐና ሉቃስ ወንጌል ምዕራፍ 2 የምታገኟት ሴት ዕለት ዕለት ተስፋ በማድረግ የ84 ዓመት መበለት ሆና ነበረች የሚለው ከልጅነቷ ጀምሮ በመቅደሱ ውስጥ ተስፋ ታደርግ የነበረው የእግዚአብሔርን ማድረግ ተስፋ ስታደርግ ነበረ፣ ስትጠብቅ ነበረ። ኢየሱስ ክርስቶስ መጣና አገኘችው። ክብርና ምስጋና ይግባው። ክርስቶስን ከማግኘት በላይ ታላቅ ነገር አለ እንዴ? ንገሩኝ እስቲ። አገኘችው የዓለምን መድኃኒት ቤዛ። ይሄንን ነበር የምናገረው፣ እሱን ነበር ተስፋ አድርጉ የምለው አለች። ተስፋችን ማን ነው? የምድር ባለስልጣናት፣ የፖለቲካ አሰራር፣ የፖለቲካ ፓርቲዎች፣ የቀበሌ ባለስልጣን፣ የአሜሪካ መንግስት፣ የእንግሊዝ መንግስት፣ ንገሩኝ እንጂ የእናንተን ተስፋ ንገሩኝ። እየዘረዘርኩ እኮ ነው። ማን ነው የእናንተ ተስፋ? የሰው ኃይል፣ የጦር መሳሪያ ብርታት ወይስ እግዚአብሔር? ጥሩት፣ ደግማችሁ ተናገሩ። ምስጋና ለዘላለም ይገባዋልና ስጡት። እግዚአብሔር ብቻ ነው። በመቅደሱ ውስጥ የሚተጉ 500 ዓመት ሲጠብቅ የነበረ ስምዖን ትዝ ይላችኋል። እዛው ሉቃስ ወንጌል ምዕራፍ 2። እሱስ መጨረሻ ጠብቆ ጠብቆ አላገኘውም ጌታ ነው ማላቀፈው ጌታ። አቤት መታደል ነው! አቤት እቅፍ አደረገው ስምዖን ጌታ። በልባችሁ ይንገስላችሁ፣ በቤታችሁ ይግባላችሁ፣ ፈውሱን ይላክላችሁ፣ ደግ ነገር ያደርግላችሁ። መቅደስ ውስጥ ተስፋ ስታደርጉትም እናንተ በምንም አትጎሉ። ዛሬ ያላችሁበት የህይወት ነገር ክፉ ሊሆን ይችላል። እግዚአብሔር ግን ወደ ደግ ይለውጣል። እግዚአብሔር ለምትጠብቀው ነፍስ ምንድን ነው አለ? መልካም ነው። ምንድን ነው? እግዚአብሔር አምላኬ እሴብሐከ፣ እግዚአብሔር አምላኬ ነው፣ ፈጣሪ እግዚአብሔር ኃይሌ ነውና አመሰግነዋለሁ፣ አመሰግናለሁ። ወእገኒ ለስምከ፣ ለስምህ እገዛለሁ። እስመ ገበርከ መንክረ ገብረ፣ ታላቅ ነገርን አድርገሃልና ወእገኒ ለስምከ፣ ለስምህ እገዛለሁ፣ ለስምህ እገዛለሁ። ይሄንን የሚለው ኢሳይያስ። የፈለግኩት ግን ኢሳይያስ 25 ቁጥር 4 ነው። ኢሳይያስ 25 ቁጥር 4 በአማርኛው መጽሐፍ ቅዱስ ላይ ያለውን ላንብብላችሁ። ኢሳይያስ ስንት ነው? 25 ቁጥር 4። ኢሳይያስ 25 ቁጥር 4 ላይ እግዚአብሔር ምን እንደሚያደርግልን ምን እንደሚሰራልን እንዲህ ይላችኋል። እግዚአብሔርን ስሙት፣ የልባችሁን ልመና ይስማላችሁ። የጨካኞች ቁጣ እስትንፋስ ቅጥርን እንደሚመታ አውሎ ነፋስ በሆነ ጊዜ። የሰማችሁ ነው ሁላችሁ ኦርቶዶክሳውያን መከራ ውስጥ ነን። ኦርቶዶክሳውያን ፈተና ውስጥ ነን። ኦርቶዶክሳውያን ጭንቀት ውስጥ ነን። እኔና እናንተ መከራ ውስጥ ባንሆን የኔና የእናንተ ወንድሞች መከራ ውስጥ ናቸው። የኔና እናንተ እህቶች ስቃይ ውስጥ ናቸው። በሁሉም ስፍራ በኦርቶዶክስ ላይ የተነሳው ጠላት ከምን ጊዜም በላይ አፉን ከፍቷል። ዘንዶ አፉን ከፍቷል። ግን አንድ ነገር እናምናለን እኛ፣ በእግዚአብሔር ተስፋ የምታደርግ ነፍስ እግዚአብሔር ምኗ ነው? አቤት መልካም ነው። የቤሩታዊቷ ሴት ትዝ ትላችኋለች። ቅዱስ ጊዮርጊስ ሲመጣ ዘንዶ ሊበላት ታስራ ዛፍ ላይ ታስራ የነበረችው ተጠፍንጋ ታስራ ቅዱስ ጊዮርጊስ አልመጣም። ሰማዕቱ በረከቱ ይደርባችሁ። ሲመጣ ቅዱስ ጊዮርጊስ ታስራ አያት። የቤሩት ሴት ምን ሆነሻል አላት። አገራችን እንዲህ አይነት ልማድ አለው። ምን አይነት ልማድ? ለዘንዶ እንሰጣለን በየዓመቱ። እኔ ንጉሥ ልጅ ነኝ፣ ተራዬ ደርሶ ሰው ሁሉ ልጆቹ አልቀው እኔም ልሰጥ ነው። ደራጎን የሚባል ታላቅ ዘንዶ አለ። ከአፉ እሳት ይወጣል፣ እስትንፋሱ መርዝ ነው፣ ይገላል። አሁን ይመጣል። እንደውም አንተም ቶሎ በል ሂድ፣ እኔ ተሰናድቻለሁ እንዲበላኝ፣ አንተ ግን ዞር በል አለችው። ሸሸ እንዴ ሰማዕቱ፣ ሄደ እንዴ ሰማዕቱ። ታሪኩን ታውቁት የለ? ይምጣ እጠብቃለሁ፣ አይዞሽ አላት። መጣ። ያ ዘንዶ ያ ደራጎን አፉን ከፍቶ።
እሳት እየተፋ እስትንፋሱን እየለቀቀ እንደሚገለው ሲመጣ ቅዱስ ጊዮርጊስ ምን አደረገ? አማተበበት፣ እንደ በግ ሆነ። ክብርና ምስጋና ለማ ይድረሰው? ለማ ይሁን ክብርና ምስጋና? ለማ ይሁን ክብርና ምስጋና? ለቅዱስ ጊዮርጊስ አምላክ ለኢየሱስ ክርስቶስ ስሙ የተመሰገነ ይሁንልን። እግዚአብሔር ከኛ ጋር ይሁን። ከዛ በኋላ የሚገርመው እኮ ከዛ በኋላ ነይ ፈታት ሴቲቱ። ዘንዶ እኮ ትልቅ ነው። ይኸው ለሴቲቱ ራሱ ለዛች ልጅ ያውም ልጅ እኮ ነው፣ ምን አይነት ኃይል እንደሰጣት ቅዱስ ጊዮርጊስ ገመድ አሰረና ዘንዶ ላይ 20 ሰው እኮ አይጎትተውም ዘንዶ ነው ጎትቺ ብሏት እሷ እንደ ቀላል ነገር እየጎተተችው ወደ ከተማው ገቡ ይላል። እግዚአብሔር ከኛ ጋር ከሆነ ምን የሚከብደን ነገር አለ? ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ። በጠላታችን ላይ መቆም እንችላለን። ችግሩ ተስፋችን ሌላ ሆነና ነው። በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? በቃ እሱ ብቻ ነው፣ እሱ ብቻ ነው። ስለዚህ እነ ዱዲያኖስ ቢነሱ በኦርቶዶክስ ላይ፣ እነ ዲዮቅልጥያኖስ ቢነሱ፣ እነ መክስሚያኖስ ቢነሱ፣ እነ ኡልያኖስ ቢነሱ፣ እነ ትራጃን ቢነሱ እግዚአብሔር ለሁሉም መልስ ሰጥቷል። እነሱን የገረፈበትን አለንጋ አስቀምጦታል እንጂ አልጣለውም። የኔና የእናንተ አምላክ ክብርና ምስጋና ይግባው። ዛሬም ያነሳዋል። በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? በተስፋ መጠበቅ ነው አንተም የሚገባ ይነግርሃል። ኢሳይያስ 25:4 የጨካኞች ቁጣ እስትንፋስ ቅጥርን እንደሚመታ አውሎ ነፋስ በሆነ ጊዜ ስሙ፣ ለድሃው መጠጊያ ለችግረኛው በጭንቁ ጊዜ መጠጊያ ከውሽንፍር መሸሸጊያ ከታላቅ ሙቀትም እግዚአብሔር ሆይ አንተ ጥላ ሆነሃል። እግዚአብሔር ጥላ ይሆናችሁ። ማ ጥላ ይሁነን? ማ ጥላ ይሁነን? እግዚአብሔር ይሁላችሁ። እንዲህ አይነት ቁጣ ሲመጣ እግዚአብሔር መሸሸጊያ ነው። እግዚአብሔር ምንድን ነው? በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? መልካም ነው አይደለም? እግዚአብሔር መልካም ነው። በመከራ ቀንም ደግሞ ምንድን ነው? መሸሸጊያ ነው። ወበእንተ ዝንቱ ይባርኩከ ሕዝብ ነዳያን። ስለዚህ ኦርቶዶክሳውያን፣ ስለዚህ ክርስቲያኖች፣ እነዚህ ምስኪን ነዳያን የተባሉ እግዚአብሔር ብቻ ተስፋ የሚያደርጉ በማቴዎስ ወንጌል ምዕራፍ 5 ብፁዓን ተብለው የተጠሩ እግዚአብሔርን ብቻ ተስፋ የሚያደርጉ እነዚህ ወበእንተ ዝንቱ እነዚህ ስለዚህ ጉዳይ ያመሰግኑሃል። ወይባርኩከ አህጉረ ሰብእ ግፉዓን ነገደ ሰብእ ግፉዓን፣ የተገፉ ሰዎች ያመሰግኑሃል። እግዚአብሔር ሆይ መከታ ከለላ ሆነሃቸዋልና። እስመ ኮንከ ረዳኤ ለኩሉ አህጉረ ሰብእ ትሑታን ነገደ ሰብእ ትሑታን፣ ለሀገሩ ሕዝብ ሁሉ ለሁሉም ሕዝብ ሁሉ አቤቱ የተበደሉ ሰዎች ሁሉ ሳይቀሩ አሁን አድርገህላቸዋልና ያመሰግኑሃል፣ ያከብሩሃል፣ አንተ ረዳት ሆነሃልና እያለ ይህንን በግዕዙ ላይ ያለው የእግዚአብሔር ቃል ደግሞ ይነግረናል። እምሰብእ ኃጥኣን እለ ሎሙ መጠውኮሙ፣ አሳልፈህ ከሰጠሃቸው ከክፉ ሰዎች አዳንካቸው። ሚጠትን ሲያመጣ ነው። ከስልምናሶር አዳንካቸው፣ ከአሶር አዳንካቸው፣ ከናቡከደነጾር አዳንካቸው፣ ከባቢሎን አዳንካቸው፣ በሚጠት አዳንካቸው፣ በፄዋዌ አስማረካቸው፣ ወሰድካቸው። ፄዋዌ መከራ ነው። መከራ መጣባቸው፣ ሚጠት መጣ። መከራውን ለወጥክና ደስታ አደረግከው ይላል። መከራውን ለውጦ ደስታ ያድርግላት ለኢትዮጵያ። መከራውን ለውጦ ሰላም ያድርግላችሁ ለሁላችሁ። አይችልም? አያደርግም? ክብርና ምስጋና ለስም አጠራሩ ለሱ ይድረሰው። ብቻውን የሆነ አምላክ እሱ ይሄን ያደርጋል። ወይገብር እግዚአብሔር፣ እግዚአብሔር እርሱ የሚሰራው ነገር አለ አለ። ለማ? ለኩሉ ሕዝብ፣ ለሁሉም ሕዝብ። ምን አይነት ነገር? ታላቅ ነገርን ለሕዝቡ ሁሉ ያደርግላቸዋል ይላል። ታላቅ ነገርን ለሁላችሁ ያደርግላችሁ።
በተስፋ ለምትጠብቀው ነፍስ ምንድን ነው እግዚአብሔር? በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? መልካም ነው። በመከራ ቀንም ምንድን ነው? መሸሸጊያ ነው። እግዚአብሔር ይሄ ነው ባህሪው፣ ይሄ ነው ስራው፣ ይሄ ነው። እንግዲህ በነፍሳችሁም በስጋችሁም የሚሆነውን ነገር ነግሬያችኋለሁ። በዚች በአንድ ሰዓት ውስጥ ለነፍሳችሁ አዳምና ሔዋንን አምጥቼ ነግሬያችኋለሁ። በተስፋ ሲጠብቁት እንዴት እንዳዳናቸው፣ ለስጋችሁ እነ ቅዱስ ዳዊትን እንዴት እንዳዳናቸው ነግሬያችኋለሁ። በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? በተስፋ ጠብቁት፣ እግዚአብሔር መልካም ነው። በመከራ ቀን ደግሞ ምንድን ነው? መሸሸጊያ ነው። ዳዊት ምን ይላል መሰላችሁ? እግዚአብሔር ኃይልየ ወፀወንየ ይላል። ድገሙት። ጎበዞች ናችሁ እናንተ የተባረካችሁ። እግዚአብሔር ምኔ ነው? ኃይሌ ነው። ኃይሌ ወፀወንየ ምኔ ነው? መጠጊያዬ ነው። ብዋጋ ኃይሌ ነው፣ ብሸሽ መጠጊያዬ ነው። መጠጊያ የሆናችሁ እግዚአብሔር። እንግዲህ ትምህርቴን ላጠቃል። እኔና እናንተ የተስፋ ሰዎች ነን። ተስፋችን ደግሞ እግዚአብሔር ነው። ቅዳሴ ጊዜ ላይ ሰሞኑንም ሳነሳው ነበረ። አንድ እንትን አለ። አንተ ውእቱ ምርጉዘ ጻድቃን ተስፋሆሙ ለስዱዳን መልስሆሙ ለእለ ይታወኩ ብርሃነ ፍጹማን ወልደ አምላክ ሕያው አንተ ውእቱ ምርጉዘ ጻድቃን። አንተማ እንጂ አንተ እንጂ አንተ እኮ ኢየሱስ ክርስቶስ ሆይ ለጻድቃን እኮ ምርኩዛቸው ነህ። እየሰማችሁ ነው። ለሁሉ ለክርስቲያኖች ምናቸው ነህ? ምርኩዛቸው። ምርኩዝ ጥቅሙ ሁለት ነው። መጀመሪያ እንዳይወድቁ ይጠነቀቁበታል። ከወደቁ በኋላ ተደግፈው ይነሱበታል። አንተ ምርኩዝ ነህ ጌታ ሆይ ለእኛ መጀመሪያ በኃጢአት እንዳንወድቅ ትጠብቀናለህ። ብንወድቅም በኃጢአት አባታችን ነህና ታነሳናለህ። ክብርና ምስጋና ይግባው ለእግዚአብሔር። ብንወድቅ ታነሳናለህ። ተስፋሆሙ ለስዱዳን፣ ለተሰደዱ ተስፋቸው አንተ ነህ። አንድ በሃይማኖት፣ ሁለት በሰማዕትነት፣ ሶስት በምናኔ፣ አራት ንብረታቸው በተለያየ ቸነፈር ጠፍቶ፣ አምስት ባለስልጣኖች ሲያሳውኩ፣ ስድስት ሞት። በእነዚህ እንሰደዳለን። በሞት ብንሰደድ በሰማይ ተስፋችን አንተ ነህ። ክብርና ምስጋና ለእግዚአብሔር ይድረሰው። በሞት እንኳ ብንወሰድ ተስፋችን አንተ ነህ። በሃይማኖት ብንሰደድ መከራውን የምታስችለን አንተ ነህ። በሰማዕትነት ብንሰደድ አላውያንን የምታስችለን አንተ ነህ። ንብረታችን በቸነፈር ቢጠፋ የምትመግበን አንተ ነህ። አላውያን ነገስታት ክፉዎች ተነስተው በእኛ ላይ ቢጫኑን ያንን መከራ የምታሳልፍልን አንተ ነህ። በምናኔ ልም ብለው ገዳም ለሚገቡት ለእነ አባ እንጦንስ፣ ለእነ አባ ጳውሊ፣ ለእነ አባ በቃርስ፣ ለእነ አባ ስልዋኖስ፣ ለእነ አባ ብሆይ፣ ለእነ አባ ብሶይ፣ ለእነዚህ ሁሉ ለእነ አባ ጋቦስ በዛ ጸብአ አጋንንትን ድምፀ አራዊትን ግርማ ሌሊትን ችለው እንዲጸኑ የምታደርጋቸው አንተ ነህ። ተስፋሆሙ ለስዱዳን፣ የስደተኞቹ ለተስፋቸው አንተ ነህ። መርስሆሙ ለእለ ይታወኩ፣ ለሚታወኩ ሰዎች ሁከት ሁለት ነው። ስጋዊ ሁከት አለ፣ መንፈሳዊ ሁከት አለ። ስጋዊ ሁከት አለ፣ ነፍሳዊ ሁከት አለ። በስጋም በነፍስም ስትታወኩ እንግዲያው ልንገራችሁ፣ ወደብ ጸጥታችሁ ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይድረሰው። እርሱ ብርሃን ዘበአማን ለሁሉ እውነተኛ የሆነው ብርሃን ለቅዱሳን መላእክት፣ ለቅዱሳን ሰማዕታት፣ ለቅዱሳን ሐዋርያት፣ ለካህናቱ ሁሉ ብርሃነ ፍጹማን እውነተኛ እውቀት እሱ ነው። ወልደ አምላክ ሕያው የአብ ልጅ ኢየሱስ ክርስቶስ ወይ ተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? ምንድን ነው? እግዚአብሔር ክብር ምስጋናም ለሥላሴ ይሁን። ድንግል አትለየን። አሜን።
ኢየሱስ ክርስቶስ አምላኬ ነህ፣ ቸርነት ነው ያደረሰኝ እስከ ዛሬ። ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ መክሊቴን ቀብሬ ላሳዝን መብራቴንም ይዤ ስጠብቅ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ ወይ ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ ለይቅርታ መጣሁ ተቀበለኝ።